በብሎጋችን ተመልሰን መጥተናል። እንግዲህ ብሎጋችን ይዘን የመጣነው ምንድን ነው? ዛሬም እንደተለመደው መሀሼ አሰራር ነው ማለት ነው። እንግዲህ ከአሁን በፊት ምን ምን እንደሚያስፈልግ፣ ምን ምን እንደሚገባበት ዙሮ ነግሬያችኋለሁኝ። አሁን ደግሞ ስጠቀልል ነው የማሳያችሁ የዛሬው ማለት ነው። እንግዲህ እንደምታዩት አዘገጃጅቻለሁ። እዚህ ጋር ጥቅል ጎመን ወይንም መልፉፍ አለ። እዚህ ጋር እንግዲህ ሩዝና ብዙ አይነት ቅመማ ቅመሞች የሚያስፈልጉኝን ነገር አስገብቻለሁ ማለት ነው። አሁን በፊት ነግሬያቸዋለሁ። ያው እንዲያላንዛዛባችሁ አጠር ላርግ ብዬ ነው። እዚህ ጋር እንደምታዩት እንግዲህ ድስቴን አዘጋጅቻለሁ። እንደ አራት አምስት ሀባ ኩሳ ወይንም ቅል የመሰለ እንግዲህ እንትን ብዬበታለሁ ማለት ነው። ከዛ ወደ እናንተ ቪዲዮ ለምን አላደርስም ብዬ ተመልሼ መጣሁ ማለት ነው። እንግዲህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። የእናንተም ሰላም ብዝት ትርፍ ይበል። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ዛሬ ብሎጋችን ቀጥሏል ማለት ነው። Part 1 part 2 እያልን ባንጀምርም ያው እንግዲህ የቀን ውሏችንን የምንሰራውን አንዳንድ ነገር ወደ እናንተ ለማስተላለፍ ተገደናል። እንደምታዩ ዛሬ ደግሞ በልዩ ምግብ፣ የአረቦች ምግብ ይዤላችሁ መጥቻለሁ። እሱ ምንድን ነው? መሀሼ ወይንም በጥቅል ጎመንና በሩዝ በአታክልት የሚሰራ ምግብ ነው ማለት ነው። በጣም ተወዳጅና በጣም ጣዕሙ መራ ለዚዝ የሆነ ምግብ ነው ማለት ነው። ትወዱታላችሁ ብዬ አስባለሁ። እንግዲህ ዲያይ ወደ ቪዲዮዬ ማለት ነው፣ ሳላንዛዛባችሁ አጠር አጠር አድርጌ ወደ እናንተ ላቅርብ እላለሁ ማለት ነው። እንግዲህ እንደምታዩት ሩዙ ብዙ አይነት ቅጠላ ቅጠል፣ ብዙ አይነት ቅመማ ቅመም ገብቶበታል። እንግዲህ ቅጠላ ቅጠል ስላችሁ እንደ ኢትዮጵያ ቅጠላ ቅጠል የማያስፈልገው አይደለም እናቴ። እዚህ ሀገር ታውቃላችሁ ብዙ ቅጠላ ቅጠል ይበላል። ሀገራችን ይሄ የጤፍ አረም ወይንም የእህል አረም ነው ብለን የምንጥለው እዚህ ሀገር እናቴ ምግብ ነው። ስለዚህ እንግዲህ ምግብ ከመሆኑ አንጻር እኔ ደግሞ ዛሬ እንግዲህ የሚሰራውን ይዤላችሁ መጥቼ ለምን አብሬ እነሱ ጋር ዘና ፈታ እያረኳቸው እኔም ዘና ፈታ እያልኩኝ አንሰራም ብዬ እንግዲህ ጀምረናል ማለት ነው። ጥቅለላውን እየጠቀለልን ነው እንግዲህ ተከተሉ። حبايبي like፣ share፣ subscribe ማድረጋችሁን አትዘንጉ። ለቤቴ አዲስ የሆናችሁ ተቀላቀሉ ማለት ነው። ቤታችን ቤታችሁ ነው። أهلا وسهلا። እኔም በ comment ኣችሁ ደግሞ ጎራ ብዬ ቤታችሁ ለመምጣት እወዳለሁ ማለት ነው። እናንተ እንግዲህ ጎራ ብላችሁ ስታበረታቱኝ ለምን እናንተስ ማን አላችሁ እኔስ ማን አለኝ ብዬ እመልሳለሁ ማለት ነው። ቪዲዮ ማነው comment ቅርታ እንግዲህ አንዳንዱን comment አንዳንዱ ምንም የሚለውን ዝም ብላችሁ እናንተ እያዳመጣችሁ እየተዝናናችሁ በዚህ መልኩ እየጠቀለልን መልፉፋችንን ወይንም እንግዲህ እራታችንን እንገኛል ማለት ነው። ስለዚህ እኛ ካወቃችሁ እንደዚህ አይነት ምግብ ብዙ ጊዜ አረቦች የሚሰሩት እንግዳ ሲመጣባቸው ነው። አማች ምናምን ይከበራል። ገባችሁ? እዚህ ሀገር ላይ እኛ ሀገር ዶሮ ሰርተን ምን ብለን ውቅሬ ጠብቀን ምናምን ነገር ነው አይደለ? ታውቁታላችሁ። ዞሮ የኢትዮጵያዊነታችን እንደዛ ነው። እዚህ ሀገር ደግሞ እንግዲህ ምን የመሰለ መሀሼ ወይንም መልፉፍ ከወረጋ ኢነብ ጋር ነው የሚሰሩት ማለት ነው። እንግዲህ እንግዲህ ሲመጣባቸው እዛ ነው እንግዶቻቸውን ወይንም አማቾቻቸውን የሚያስተናግዱት እናቴ። ስለዚህ እኔ ደግሞ እናቴ እናንተ እንግዲህ ስታስተላልፉበት እኔ ደግሞ ይህንን ትምህርት አዘል ነው ለእህቶቻችን ይጠቅማል ብዬ ይዤላችሁ እንግዲህ ጎራ ጎርደድ ብያለሁ። ለድምፄ ደግሞ እንግዲህ ይቅርታ ጠይቃለሁ። ምክንያቱም አለሙከየፍ እናቴ አልተንቀሳቀስንም። እንዲህ ሙቀቱ እናቴ ሙቀቱ እናንተ ጋር እንዴት ነው? በእናንተ መንደር እንዴት ነው ሙቀቱ? በእኛ መንደር ሊገለን በዚህ በመዲና ውይ ይብላኝ ወንዶች ወንድሞቻችን ገጠር የምትሰሩ ይብላኝ እና ከበዴ ይብላኝ ይብላኝ ይብላኝ። እርግጠኛ ነኝ እነ ከበዴ እዚህ ሀገር ያላችሁ ሙቀት ሞትን እያላችሁ እንደ ልብ አንዳንድ ቦታ مكيف ስለማይገኝ ብዙ ጊዜ استراحة ምናምን እንደዚህ የሚሰራ ወንዶች ነው እንጂ استراحة የማይሰሩ ብዙም አያገኙም። እና እንግዲህ ከመዲያም ቅመሞች ጋር ግብ ግብ እየተያያዙ ይሆናል ቡጢ ማለት ነው። ጸብ ልንጣ አትንጣ እንዴ ለስራ አይደል እንዴ ወጣኸው?
ልጆቻችንስ እንዲህ ትላለች ሴቷ። እሱ ደግሞ እንዲህ ምን ነው ተቃጠየን ልሞት ነው እንዴ በድሉ ነው የሚያድገው ነው የሚለው። እንግዲህ የዛሬ ወንድ ይሄ ማዕሩፍ እንዴ ይሄንማ እንዲያትረሱ ይሄ ሁላችንም እናውቀዋል። በአሁኑ ሰዓት ወንዶች ብልሽት ብለው تحت المكيف ብሏል አብዱ ደረሴ። እውነቱ ነው። تحت المكيف ካለመዱ ቆየት ሰንበት ስላሉ አሁን تحت مكيف ኡ ውጡ ቢባሉ እቁ ቁቁ ብለው እንግዲህ ጉድ እያፈሉ ይገኛሉ። ስለዚህ ይሄ ደግሞ የታወቀ ነው እናቴ የታወቀ ነው። ጠንቀቅ አድርጋችሁ አዲያሚ ታውቂዋለሽ። በየቤትሽ ጨንጓራሽ እየተቃጠለ ወደ ኤክስ ባርድ እየተዟዟረ ሁሌ ሁሌ ሆስፒታል እንደምትገኝ እንተዋወቃል እኮ እንተዋወቃል። እነ ፋጢማ እነ ከዲጃ ለምን እንወሻሻል? ስለዚህ ታማሃ መሟቀቅ አስቀድሞ መጠንቀቅ ይባላል እናቴ። ስለዚህ ከበደ ጥንቅር ብሎ ቢቀርስ ብላችሁ እፎይ ብላችሁ መኖርን አትመርጡም ወይ ነው እኔ ጥያቄ። እናንተ ደግሞ እንዴት ተብሎ ነው ቤት ንብረት አድርገን ካለከበደ ምን ያደርግልናል ገንዘብ አላችሁ። እሱ ልክ ናችሁ፣ እኔም እገድፋለሁ። ነገር ግን ብዙ ከበደ ያው ከአይምሯቸው ጋር ስላላየሉ እናንተም አይምሯችሁ እንዳይዛባ የማለት ነው። ስለዚህ እኔ ሀወዲሄው ማስጠንቀቂያ እንግዲህ ይዣለሁኝ። ማስጠንቀቂያ ደግሞ እንደምትወዱኝ አልጠራጠርም። ይሄ የመዲያም ቅመሞች እህቶቼ፣ እኔ ሁላችሁንም ወንዶች እያልኩ አይደለም። አንዳንዶቹ ወንዶች ማለት ነው ላይ ላይ ፊት የምትሉ ስላላችሁ ነው። አንዳንዶችማ እንዴ እንዲያውም አንዳንዶቹ ሴቶች ለልጆቻቸው የማያስቡ አሉ። የምር ይሄ የሼኤን ልብስ አበላሽቷቸዋል። በሼኤን ዛሬም 1000 ብር ነገም 1500 ነገም 500 700 ታወጣለች። ከዛ ወሯ ሞልቶ እንግዲህ ሀዲያ በዲያ ሆና ወይ ነው ብሩ አንጭ እንጂ የሆነ ነገር አላማ እንስራበት ብሎ እንግዲህ ወንድዮ ኮራ ጀነን ሲል እኔም ሰርቻለሁ አንቺም ሰርተሻል፣ ስለዚህ እናጋጭና የሆነ ነገር እናርግ ብሎ ሲላት ወንዱ ሴትዋን እንቧ ከረ የምትል ሴቶች አለን። ይሄ እንተዋወቃል። ሰራሃን ማለት የምር የምር ነው። አሁን እንኳን ቀልድ አይደለም፣ serious ወላሂ። አንዳንድ ወንዶች መሻአላ ለቤታችሁ በጣም ታማኝ ጎበዝ አላችሁ። አንዳንድ ሴቶች ደግሞ በ SHEIN ትኳኳሉና በ SHEIN ልብስ ከዛ social media ላይ ታጥለቀልቂዋለሽ። ያባወራ ሚስት ቲክቶክ ላይ ምን ትሰራለች? ምን ትሰራለች? የእሷ ቲክቶክ ምኗ ነው እንዲህ? በወቅት ሰራ ሰራ አድርገሽ ወዲህ ሀገርሽ አትገቢ። ባልሽ እዚህ ሀገር ካለ ባልሽን ይዘሽ ወደ ልጆችሽ፣ ልጅ ካለሽ ኢትዮጵያ፣ ልጅ ከሌለሽ ደግሞ በጊዜ ወልደሽ የልጅነትሽን የልጅ እናትሽን ሁነሽ ያን ጊዜ ማሳለፍ እናትነት እንዴት እንደሆነ ስሜቱን ማወቅ ይገባል። በጊዜ በወቅቱ ወቅት ካለፈ አንዲ በላይ መውለድ አንችልም። በእርግጥ ቅዋ በሱ ስራ ነው፣ በሱ እገዛ ነው፣ በሰው እገዛ አይደለም። ግን ደግሞ ከዛም መሀል ያስፈልጋል የሰው የኛ ብርታት የኛ ጥንካሬ። ነገ ጧት እንውለድ ቢባል ገንዘብ ከሌለ እንዴት ተብሎ እንደገና ደግሞ እድሜ ማነው ቅዋ ከሌለ ወተሽ ማሰሪ ከሆነ ምን ትሰሪያለሽ? ልጅ በራስሽ ፍላጎት አጥተሽ ማሰቃየት እንዲህ እዚህ ጋር ልጅ እኮ በራሳችን በሁለታችን በባልና ሚስት መካከል የመጣ ነው እንጂ በሴት ብቻ የመጣ አይደለም፣ ወይንም በወንድ ብቻ የመጣ አይደለም። ስለዚህ ለምን እኔ ለምን ባይ ነኝ ስራህን ማለት ነው። Serious እኔ ሰዋራም serious ነው የማወራው። አንዳንዶች ግን እንደ mood እየተጠቀማችሁት ወይንም እንደ ቪዲዮ እየተጠቀማችሁት ሊመስላችሁ ይችላል። እየተጠቀምኩት ላ ይህ አይደለም። የምር በጊዜ ሀሳባችሁን አሳክታችሁ ወደ ሀገራችሁ መግባት፣ ልጅ ካላችሁ ከልጆቻችሁ ልጆቻችሁ የእናት የአባት ፍቅር ማግኘት አለባቸው። ስለዚህ እኛም ደግሞ በስደት ተንገላተን እስከ መቼ ድረስ እንዲህ ባሎቻችሁ ጋር እየተመካከራችሁ በጊዜ በወቅቱ ሀገራችሁ መግባት ነው ያለባችሁ። የምመክራችሁ የእህትነት ምክሬ ይሄ ነው። ይሄ እንግዲህ ደግሞ ምክር ካልመሰላችሁ ራሳችሁ ታውቃላችሁ፣ እነ ከበዴና እነ ከዲጃ ማለት ነው። አንድ ሰው ብዙዎቻችን ሀገር ስንወጣ በህፃንነታችን አግብተን ምናምን ነው የምንመጣው አይደል? ቤተሰብ ለመርዳት ምናምን ተብሎ ነው የሚመጣው እዚህ ሀገር። ግን ቤተሰብ ደግሞ አድርጋችሁ አድርጋችሁ እዚህ ሀገር ወይ በጠለብ ትመጭና ትጠፊያለሽ፣ አንድ ሰው ተዋሪያለሽ፣ ወይንም ጓደኛ ምናምን ጋራ ተታለሽ ትጠፊያለሽ። ከዛ እዚህ ሀገር ብዙ አመት አስቆጥረን እንኖራለን ሳንያዝ ማለት ነው፣ አለመኖሪያ ፍቃድ። ከዛ ፈጣሪ አንድ ቀን አጃልፎን እንያዝ ይሆናል። አጃልፎን ስንያዝ በአሁኑ ሰዓት ወጣ ወጣ የምንል ሰዎች በተለይ እንደዚህ በየሀዲቃው በየመድረኤሹ የምትሄዱ ሴቶች ራሳችሁን ጠብቁ። አሁን ላይ ተፍቲሽ ነው በሁሉም፣ ከዛ ላይ ስራ የለም። ስለዚህ ራሳችሁን ጠብቁ፣ የምር ራሳችሁን ጠብቁ። እኔ ግን እንደዚህ ስላችሁ የሆነ የመጎራት ነገር ምናምን ሊመስላችሁ ይችላል። ስሬስ ልጅ እኔ አልጎራም። የምር እኔን የሚያውቅ ያውቃል። በጣገቤ የሆነ ሰው እኔን ያውቀኛል። ምክንያቱም እኔ እዚህ ሀገር ብዙ አመት ኖሬያለሁ። አልሐምዱሊላህ አያንሰኝም። ነገር ግን በወይት ነው ጣሪቁ ብትሉኝ የሚን የሳር ብዬ አልሄድም፣ አልወጣም፣ አልገባም። ምክንያቱም አላውቀውም። ኑሬበታለሁ እንጂ አላውቀውም፣ አልዞርኩም። ወላ መዝናኛ ቦታ ሄጄ አላውቅም። እስቲል ልብስ ቤት አንድ ቦታ ነው የማውቀው። ከዛ በተረፈ እንደ ሰው አሁን እስቲ በዛ አንዱ ይሻልበህ ብዬ የለም። እስቲል አሁን እንኳን ለሀገር ለመረከብ አንዳንድ ነገር ለማስገባት እንኳን ፈልጌ ሰው አጥቼ ከጅዳ እንኳን ራሱ ስንት ስንት በዩቱብ ብል በዛ ብል አጥቼ ነው ባሳር አግኝቼ የተጠለበው። ተጠልቦም ስንት ቀን ሆነው ይሄው አልመጣም። ዛሬው ድረስ ሀጅ አልገባም። የምር ምክንያቱም ስለማላውቅ ማለት ነው። እኔ አልወጣም። ስራ ከገባሁ ስራ ነኝ። خلاص ቀጥለበት ብዬ ከሰዎች ጋር ተስማምቼ መስራት ነው የምፈልገው የምር። ከዛ በተረፈ እንደዚህ በዛ ሂዱ በዛ መጥቶ እንትና ሂዱ እንትና ጠርታኝ እንትና መጥታ እንትና ሂዲ ላ አይመቸኝም። ያ ጊዜ ያለው ገባችሁ? ሁሉም በጊዜ ይሆናል። ማንኛውም ነገር መሮጥም ብትሉት ምንም ብትሉት ሁሉም ነገር በጊዜ ይሆናል። እናንተ ጤና ከሆናችሁ፣ እናንተ ካላችሁ እዚች ምድር ላይ ማንኛውም ነገር የማይሆን ነገር የለም። ይሄን እመኑ፣ የምር ይሆናል ማንኛውም ነገር። ግን እናንተ እዚህ ምድር ከሌላችሁ የላችሁም። ግን ደግሞ እንደዚህ ስላችሁ ራሳችሁን ጣላችሁ ሳይሆን ራሳችሁን ጠበቅ አድርጋችሁ የምትፈልጉትን ነገር ሰዋ ካለ በሰዋካችሁ ጥጥ ብልት ጥጥትም በቃ ከዛ ሰዎቻችሁ መቼም ይወጣሉ። ውጭ በሚወጡ ሰዓት በዛኒ ሰዓት አንዳንድ ነገር ይዛችሁ ልነኑ፣ ካለዛ ደግሞ እናንተ ማለት አለባችሁ ልጆቹ ጋር ምናምን ቅርብ ጋላ ካለ እነሱ እንደዛ ብላችሁ ወጣ ማለት ትችላላችሁ ለማለት ነው። እና አንዳንዶቻችሁ ምክሬን ትወዱታላችሁ፣ አንዳንዶቻችሁ ደግሞ ዘፈንሽብን እንዲያትሉ እኔ እየዘፈንኩ ሳይሆን እናቴ እየሰራሁ እየሰራህ ብላ ብሏል። እየሰራችሁ ብሉ። ምን የመሰለ መሀሼ እየሰራሁ እናንተ አትጠይቁ አታውቁ። የምር እንዴ ሴት ሴት ናት እኮ ዜድ ስላችሁ እናንተ የሆነ እየመሰላችሁ መሰለኝ። ራሴን እያዲነቀነቅኩ መስሏችሁ ነው። የምር ከፈለግሽ ነይ ቶሎ ከቤቴ መዲና ያለሽ ነይ ቶሎ ለወስፍልሽ ስራ ቦታዬም ማለት ነው። እንዴት አለ ጀግና ሴት እንደሆንኩ ላሳይሽ። ሙያሽ ይዘርዘርልሽ የሚባለው እኔ በምክንያት ነው። መዘርዘር ሳይሆን የሴት በላይ ይህ የሚዘረዘረው የምን መዘርዘር ሴት እንዲህ ሙያሽ ይዘርዘርልሽ የሚባለው ዳሩ የማያውቅ ሰው ነው። አይ እኔ ሀዛ ሳይሆን ሴት በላይ ነኝ እኔ እናቴ። የምር እንደው እንደዚህ አይነት አሰራር ያደክማል እንጂ እኔ በጣም ምግቡን እወደዋለሁ። እዚህ ሀገር ምግብ ምን ይሻለሻል ብትሉኝ ሌላ ከሚሰጡኝ አረቦቹም ሆነ አበሾቹ ይሄን ቢሰጡኝ ይቀለኛል። የምር በጣም ነው የምወደው ይሄን ምግብ። ተግባባን ወላ አልተግባባንም እና አንዛዛሁባችሁ። እስኪ ልጨርስና ደግሞ እንገናኝ። የምር በዛ። እንደምታዩት ያ ሁሉ ሩዝ አለቀ። ትንሽ ነው የቀረው። እንግዲህ ጨርሼ ደግሞ ማሳያችሁ ይሆናል። እዚህ ጋር እንደምታዩት በዚህ መልኩ አሳምሬ ጠቅልዬዋለሁ ማለት ነው። ሁላችሁም ትወዱታላችሁ ብዬ አስባለሁ። Like፣ share፣ subscribe ማድረጋችሁን حبايبي አትዘንጉት። ውድ ሀገሬ ልጆች أهلا وسهلا ብያለሁኝ። ገባ ገባ እያላችሁ አበረታቱኝ። Like፣ share፣ subscribe ማድረጋችሁን አትዘንጉ። ይሄ የዘወትር ጥያቄ ነው። ጥያቄንም ደግሞ እንደምታከብሩልኝ ባለሙሉ ተስፋ ነኝ ማለት ነው። እና ይህንን ይመስላል حبايبي የዛሬው አጠቀላለል ወይንም አሰራር መሀሼ ይባላል። እንግዲህ ሁላችሁም like፣ share፣ subscribe እያደረጋችሁ አበረታቱን። በሌላ ቪዲዮ እስከምመለስ ሰላም ሁኑልኝ፣ ሰላም ቆዩልኝ። حبايبي bye bye።